ፍቅረኛ ትላንት ደውላ የማይሆን ንግግር ተናግረኛለች። ወይ ከኔ ጋር ማቆምም ካለብህ አቁም። እኔ ከዚህ በላይ ምንም ማለት አልችልም guys። እኔ ሁሉም ነገር ከአቅሜ በላይ ሆኗል።
ቆይ አንቺ ከሱ ምንድን ነው የምትፈልጊው ሲጀመር? ያኔ መኪና ውስጥ እንደዛ አልወርድም ምናምን ምናምን፣ so ባሌን ከዚህ በኋላ እንድታገኘውም አጠገቡ እንድትደርሽም አልፈልግም።
እሷን እየደወልሽ የምታስቸግሪያት ከሆነ፣ በስራ የምትመጪ ከሆነ
እሷን ብቻ አይደለም ደውዬ ማስቸግራት፣ ቤቷ ድረስ ሄጄ ባሏን ማውራት ካለብኝ ሄጄ ባሏን ማውራት አለቀ።
Just አንቺንም ማጣት አልፈልግም፣ ስራዬንም ማጣት አልፈልግም፣ እሷንም ማጣት አልፈልግም።
ከአቅሜ በላይ የሆንክ ነው።
ምንም በቃ እሺ፣ በቃ እሺ፣ ቻው። በቃ ማውራት ያለብንን ተገናኝተን እናወራለን።
ሰላም ሰላም፣ እንዴት ናችሁ ቤተሰቦቼ? እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? ያው በእንደዚህ አይነት ቪዲዮ እመጣለሁ ብዬ አስቤም አልሜም አላውቅም። So አሁንም ከአቅሜ በላይ ስለሆነ ነው እዚህም እናንተም ጋርም የመጣሁት። አሁን ማቲያስ ጋርም ደውዬ ቀጥሬዋለሁ፣ እየመጣ ነው፣ already ደርሷል። So ምን መሰላችሁ፣ ባለፈው ባያችሁት ቪዲዮ ሁላችሁም እንግዲህ አይታችኋል እና ያ ሁላ ነገር አልፈን ይቅር ተባብለን አሁንም አሪፍ ላይ ነበርን እና አሁንም ትላንት ደውላ ፍቅረኛው የማይሆን ንግግር ተናግራኛለች። So አይሆንም ነገር እያለችኝ ስለሆነ አሁንም በእነሱ መሀል መግባትም አልፈልግም፣ በእኔም ምክንያት እንዲጣሉም አልፈልግም። እዚህ ጋር ለማስረዳት ሞክሬያለሁ። ማለት በእኔና በሱ ምንም ነገር እንደሌለ፣ ሊኖረንም አይችልም። እሱ brother ወንድሜ፣ ብዙ ነገር አሳልፈናል። እንዳላችሁም እንደምንተዋወቅም 3 አመት፣ እንግዲህ 3 አመት ቀላል አይደለም። 3 አመት እንግዲህ በእህትነት በጓደኝነትም በጣም ብዙ ነገር አሳልፈናል። ብዙ ችግርም ደስታም አይተንበታል። ብዙ ያው እንግዲህ እስከ አሁን still እዚህ የቆምነው በእኔና በሱ ያው ጥንካሬ ነው። So እዚህ ጋር የሚያገናኘን ስራ ነው። አሁንም ስራ ነው እና ፍቅረኛው ደስ እያላት ስላልሆነ አሁንም አቁሙ እያለችኝ ስለሆነ ትናንት አሁን ማታ ደውላ የማይሆን ንግግር ነው የተናገረ። ያው ለእናንተ ይሄን እንደዚህ ብዬ መናገር አልችልም። So አሁንም የጠራሁትና እናንተ ጋርም በእንደዚህ አይነት ቪዲዮ የመጣሁት በቃ መወሰን ያለብን ነገር ስላለ ያው እሱም በአካልም እናንተም በቃ ዳኛ፣ ትክክለኛ ዳኛ ሆናችሁ እንድዳኙ ነው። So ማቆም ካለብን ወይ እናቆማለን ወይ መቀጠልም ካለብን እንቀጥላለን ማለት ነው። እና ከዚህ በፊትም የተፈጠረውን አይታችኋል። በማይሆን ነገር ነበር ስንጣላ የነበረው እና መሆን የለበትም እንደዛ። So እሷ ማምናበት እኔ ማለት እኔ ተማምነናል። እንግዲህ እኔና እሱ ምንም ነገር እስከሌለን ድረስ እየሰራን ያለ ነው። እሷ ግን መተማመን የሚባል ነገር ስላለ እያመነችው ቢሰራ ጥሩ ነው ሁሉም ነገር። እና guys እናንተም ትክክለኛ እኩል ዳኛ፣ ምንም ወደዚህም ወደዛም ሳትሉ የታያችሁትን እናንተም እሱም መወሰን ያለብን ስላለ እንወስናለን ማለት ነው። So subscribe ያላረጋችሁ guys subscribe አድርጉ። ያው እስከሚመጣ እንግዲህ ያው እናንተም አስቡበት። እኔም በጣም እውነት ከልቤ ነው። እኔ እንደዚህ አይነት ቪዲዮ እኔ እመጣለሁ ብዬ ማስቤም አላቅም እና በጣም ከአቅሜ በላይ ስለሆነ ነው። በቃ ቢቀርስ አልኩኝ በቃ ወይ የሆነ ብቻ ግን ያው ይሄ የኔና የሱ የለፋንበት ስለሆነ ብቻዬን መወሰን አልችልም። So እሱም መወሰን ስላለበት በአካል እናንተም እንወስናለን ማለት ነው። So subscribe ያላረጋችሁ guys subscribe አድርጉ። ወዳችኋለሁ።
ጥሩ ጊዜ ነበር አብረን ያሳለፍነው። ስለ ሁሉም ነገር አመሰግናለሁ። አይኔ ላይ ነው ያደረግነው ሁሉ፣ አይኔ ላይ ነው የሆነ ሁሉ፣ አይኔ ላይ ነው። መቼም አይረሳኝም።
Guys መጣው ካለኝ እንግዲህ ዘመን የለውም። ከየት እንደሚመጣ አላውቅም። ውሳኔውን እስከምሰማ በጣም ነው የጓጓሁት guys። እኔ እንጃ አላውቅም፣ ለምን እንደሆነ አላውቅም። መጣልኝ፣ ይኸው ይኸው መጣ መጣልኝ፣ ይኸው አንተ መጣው ካልክ ዘመን የለህም።
እንዴት ነሽ? ያው ታውቂው የለ የእግረኛን ነገር ውስጥ ውስጡን ምናምን እንትን ስል።
By the way ውስጥ ውስጥ ይመቸዋል። እንዲህ እንዲህ
እንደ እግረኛ ውስጥ ውስጡን እንትን እያልን ነው የምንመጣው።
አይ በቃ ስስቅልህም አታብዛው። Guys ሰላም በላቸው።
ሰላም፣ ዩቲዩብ ጀመርሽ እንዴ?
አዎ።
ሰላም ሰላም፣ እንዴት ናችሁ? ውድ ዩቲዩብ ቻናላችን ቤተሰቦች አማን ነው ወይ? ምን ይዘሽ መጣሽ ደግሞ?
ድና ናችሁ ወይ?
ባለፈው ጊዜ እንደዚህ የዩቲዩብ intro መግቢያ የሰራሽ ቀን አሜሪካ ልሄድ ነው ብላ ነበረ prank ያደረገችኝ። አሁን ደግሞ
እነሱም ያውቃሉ በእንደዚህ አይነት ቪዲዮ እንደማልመጣ፣ ግን ግድ ሆኖብኝ ነው። አሁንም ያው እነሱ ስለሚያውቁ ያው ማቲያስ እንግዲህ ስስቅልን ማታብዛ አሁን ኮስተር ብዬ ላወራ ነው፣ ልቀየር ነው። So guys እንዴት ናችሁ? ያው እንዳልኳችሁ ያው መጥቷል በአካል። ምን መሰለክ ማቲያስ፣ እኔ እዚህ ጋር እኔ እናንተ አብረን ከቆየን ስንት ጊዜያችን ነው ወይ ስንት አመታችን ነው?
3 አመት።
Thank you። በዚህ 3 አመት ውስጥ የከፋህ ወይም ቅር ያለ ነገር አለ?
አንዴ በጣም ብዙ።
እየቀለድኩ አይደለም፣ ማርያም የምሬ ነው።
የከፋ ነገር አለ ማለት በምን አንጻር ነው?
በቃ በሁሉም በስራዬ ማለት አሁን ያስከፋው ምናምን ነገር አለ?
የለም፣ ግን ለምን እንደዛ አልሽኝ?
በቃ ልገባልህ አይደል? ምን አስቸኮለ? ምን መሰለክ ማቲያስ፣ እኔ አሁን እንደ ወንድሜ ስለማከብርህ ስለምወድህ ነው አሁንም በማይሆን ቪዲዮ እየመጣ ያለሁት። ማለት እኔ እንደዚህ ሲጀመር ታውቃለህ፣ እንደዚህ አይነት ቪዲዮ እኔ ሰርቼም እንደማላውቅም። So አሁንም ፍቅረኛ ትላንት ደውላ የማይሆን ንግግር ተናግረኛለች። አሁንም አብረሽው አትስሪ አይነት ነገር በኬኩም በጣም ነበር የተናደደችው። ምንድን ነው የሚያናድ ነገር አለ እዚህ ጋር? ስራ ነው አይደል እየሰራ ነው ያለው። የሚያስከፋ ነገር so አይደለም። አሁንም እንትን ሎክስ ሳይሆን በቃ እንድትወስንልኝ ስለምፈልግ ነው። ቤተሰቦችም አንተም እዚህ ጋር እኩል ዳኛ ሆናችሁ በቃ ወስን፣ መወሰን ያለብን። እሷ አሁን አቁሚ ብላ ብዙ ነገር ነው የተናገረችኝ። ይሄ ነው ልልህ አልችልም፣ ልልህም አልፈልግም፣ ማጣላትም አልፈልግም። So ልብህን የሚልህን አንተ ወስን። ወይ ከኔ ጋር ማቆምም ካለብህ አቁም። አይ ስራዬ እሷን አስረዳታለሁ፣ እሷን እንትን እላታለሁ። እሷን ለማስረዳት በጣም ሞከርኩኝ። እዚህ ጋር እኔ እናንተ ያገናኘን ስራ ነው አይደለ? So እኔ ከዚህ በላይ ምንም ማለት አልችልም guys። እኔ ሁሉም ነገር ከአቅሜ በላይ ሆኗል። ሁለቱን ላለማስከፋት ሞከርኩኝ። የምትናገረኝ ንግግር ከአቅሜ በላይ ስለነበረ ተናግሬያት ሊሆን ይችላል of course። ግን አንተ እዚህ ጋር ደግሞ እኔም እንደ ጓደኛ እሷን እንደ ሚስት እንግዲህ ወሰን በቃ ማቲያስ፣ እኔ በቃ።
ቆይ አሁን የተፈጠረውን ነገር በደንብ አስረጂኝ። ማለት እንደዚህ እንደዚህ እያለችኝ ነው። መች ነው ያለችሽ? እንዴት ነው እንደዚህ እንዴት ነው ተገናኝታችሁ ልታወሩ የቻላችሁት?
አንደኛ ትላንት ማታ ነው የደወለችልኝ። ሁለት ደግሞ record አለኝ፣ ከፈለክ ላሰማህ እችላለሁ።
አሰሚኝ፣ ደስ ይለኛል። እንደዛ ከሆነማ እኔም እደውልላታለሁ። ማለት ምን አንቺ ጋር መደወሉ ምን አስፈለገ? ለምን እኔ ጋር አትደውልም? ስልክሽን እስኬት አገኘችው?
እሱም እኔም ጥያቄ ሆኖብኛል። Hello።
ሰላም፣ እንዴት ነሽ?
አቤት፣ ማን ልበል?
በዚህ ስልክ ደውለንልሽ ነበረ ከዚህ በፊት ከባሌ ጋር ሁኜ፣ አላስታውስሽም ቁጥሩን?
አንቺ ነሽ? እሺ፣ አቤት።
ከዚህ በኋላ እንድታገኘው አልፈልግም ብዬ ነግሬሽ ነበረ። በአካልም ነግሬሽ አለሁ። አሁን ደግሞ በስልክ ልድገምልሽ። በቃ like የምታደርጉት ነገር በጣም ከአቅሜ በላይ የሆነ ነው። So በደንብ ልንገርሽ፣ ከዚህ በኋላ እንድታገኘው ካጠገቡ እንድትደርሽም አልፈልግም።
ገደል ልትገቢ ትችያለሽ የኔ ቆንጆ። አሁን አንድ ነገር ልንገርሽ፣ እዚህ ጋር እኔና እሱ ያገናኘን ስራ እንጂ ሌላ ነገር የለም። ስራ ስራ ነው።
ገደል መግባት ካለብሽም ገደል የምትገቢው አንቺ ነሽ የኔ እናት። So ባሌን ከዚህ በኋላ እንድታገኘውም አጠገቡ እንድትደርሽም አልፈልግም።
አይደለም።
ስነ ስርዓትሽን ብትይዢ ደስ ይለኛል።
አንቺ ነሽ ስነ ስርዓትሽን መያዝ ያለብሽ። ሲጀመር እምነት ምናምን የሚባል ነገር የለሽም። እዚህ ጋር ስራን ያገናኘን ስራና ስራ ብቻ ነው።
ምንድነው ልደት ማክበር፣ ኬክ ምናምን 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 ነገር ለእኔ የሚሰጠኝን ጊዜ ላንቺ ነው የሚሰጥሽ። ስራ እያለ ይመጣል አንቺ ጋር ምናምን።
ምን አንጨረጨረሽ ታዲያ? ምን አንጨረጨረሽ?
ለምንድን ነው የማያንጨረጭረኝ?
ለምንድን ነው የምትንጨረጨሪው? እዚህ ጋር ስራ ነው ስራ ነው ስራ ነው።
ባሌ ነው ባሌ ነው ባሌ ነው። ስራ ምናምን ብሎ ነገር የለም። በቃ ይቅርበት።
ከኔ ጋር ደግሞ ስራ ነው። የስራ ባልደረባዬ ነው።
ከአንቺ ጋር እየሰራ የሚያገኘውን ብር እኔ እሰጠዋለሁ። ይቅርበት፣ ስራው ይቅር።
እንግዲህ ከእሱ ጋር ጨርሺ፣ ከእሱ ጋር ጨርሺ።
አንቺ መስራት መስራት
እሱ አቆማለሁ ካለሽ ያቁም፣ አይመለከተኝም። እኔ እዚህ ጋር እኔን ተይኝ፣ እኔን ተይኝ፣ እኔን ተይኝ፣ እኔን ተይኝ ሴትዮ
ይመለከትሻል ይመለከትሻል። ምክንያቱም አንቺ ነሽ አላስቀምጠ ያልሽ፣ አንዴ ልደት፣ አንዴ ምን፣ አንዴ ምን እያልሽ ልጁን በየምክንያቱ የምታገኘው አንቺ ነሽ።
ምን አንጨረጨረሽ? ለምን ትንጨረጨሪያለሽ? ምን አንጨረጨረሽ? ምን አንጨረጨረሽ? ምን አንጨረጨረሽ? ሲቀጥል ደግሞ ከእሱ ጋር ጨርሺ።
ያንጨረጭረኛል የኔ እናት። ቆይ አንቺ ከሱ ምንድን ነው የምትፈልጊው ሲጀመር?
ከእሱ ጋር ምንም ፈልጌ አላውቅም።
ያኔ መኪና ውስጥ እንደዛ አልወርድም ምናምን ምናምን አትመሲም ያለሽ አትመሲም ሲጀመር።
እግዚአብሔር ይመስገን እኔ ባለትዳር ባል ያለኝ ሰው ነኝ። ውይ የኔ ቆንጆ ሌላ ነገር አስበሽ ከሆነ ከእሱ ጋር ጨርሺ።
እንደዛ አይደለም act የምታደርጊው።
ግን ከዚህ በኋላ በዚህ ስልክ አትደውይ እሺ?
እደውላለሁ።
አትደውይ።
እደውላለሁ።
በቃ ከእሱ ጋር ጨርሺ።
አይደለም መደወል፣ ቤትሽ ነው የምመጣው።
ከእሱ ጋር ጨርሺ።
ቤትሽ ነው የምመጣው።
ውይ ነይ ነይ፣ ቡና አፈላልሻለሁ።
ቤትሽ ነው የምመጣው።
ነይ።
ወይ ያንቺ ቡና ይቅርብኝ፣ አልፈልግም።
በቃ
ባሌን ተይልኝ፣ ቡናው ይቅርብኝ፣ ባሌን ተይልኝ።
ውይ እንግዲህ ከእሱ ጋር ጨርሺ።
ከዚህ በኋላ አጠገቡ እንዳትደርሽ።
ከእሱ ጋር ጨርሺ። እኔን ተይኝ። እዚህ ጋር እኔና እሱ ስራ ነው ያገናኘን።
አይ እኔ ይኸውልሽ ስሚኝ፣ ስሚኝ፣ እሱን እስካልተውሽው ድረስ መቼም ነው የማልተውሽ።
ስራዬን ነው እየሰራ ያለሁት። ምንም የምሰማሽ ነገር የለም። ውይ አርጊው፣ ችግር የለውም፣ ችግር የለውም።
በቃ ከዚህ በኋላ አጠገቡ አትድረሽ፣ አጠገቡ አትድረሽ።
አይመለከተኝም እኔ።
በቃ እንዴ ስራው ይቅር፣ በቃ አይስራ፣ ከአንቺ ጋር አይስራ፣ እንዲሰራ አልፈልግም።
እኮ እሱን አናግሪው፣ እሱ ከእሱ ጋር ጨርሺ።
ሲጀመር አንቺ ነሽ እሱ ሲተውሽ አንቺ ነሽ አንዴ ልደት አንዴ ምን እያልሽ በየሰበቡ የምታገኘው።
ለምን ከእሱ ጋር አጨርሽም? ለምን እኔ ምን አድርጊ ነው የምትይኝ? ማን?
በቃ አታገኘው። አዎ አንቺ በቃ አጠገቡ አትድረሺ። በቃ ተይልኝ አልኩሽ። አይገባሽም እንዴ? ባለትዳር ነኝ ብለሻል። ሰው በቃ ልደትሽንም ምንሽንም እዛው ባልሽ ያክብርልሽ። በቃ እሱን ተይልኝ፣ ለእኔ ተይልኝ፣ የኔ ነው ለእኔ ተይልኝ። በቃ እንዴ ለአንቺ ለምንድን ነው ልደት የሚያከብርልሽ?
በቃ እንዳትደውይ ከዚህ
እደውላለሁ። ከዚህ በኋላ ከእሱ ጋር ካየሁሽ እደውላለሁ። አጠገቡ እንዳትደርሺ።
እሱ ጋር ደውይ፣ ከእሱ ጋር ጨርሺ።
ተሳስተሽ
በቃ ለምን አትይኝም?
ተሳስተሽ አጠገቡ እንዳትደርሺ። በቃ ከዚህ በኋላ።
የራስሽ ጉዳይ።
ስልክ ልደውልላት አንዴ። ማለት ይሄን ያህል ርቀት መጓዙ ምን አስፈለገ? ማለት ለምን ለኔ አልነገረችኝም? ስልክሽንስ እንዴት?
አላቅም እንዴት እንዳገኘች። እኔ ስለምንድን ነው ሰላሜን የማጣው? በቃ መወሰን ያለብን ማቲያስ እዚሁ ጋር እንደ እህት የምታከብረኝ ከሆነ፣ እንደ እህት የምትወደኝ ከሆነ እዚሁ ጋር ወስን። አዎ እሷ ትክክል ናት፣ አዎ እሷ እንትን ናት ካልክ እዚሁ ጋር ማቆም እንችላለን። አንደኛ አንተ ሳታውቅ እዚህ ጋር እኔ ለምን እሰቃያለሁ?
Hello፣ እንዴት ነሽ? ሰላም ነው?
አለሁ፣ እግዚአብሔር ይመስገን። ደህና ነህ?
አለሁልሽ አለሁልሽ። እንዴት ነሽ? ትላንት ሲንዲ ጋር ደውለሽ ነበር?
ይሄን ወሬ ብላ ነገረችኝ።
ማለት ምን አስፈለገ መደወሉ?
አይ አንተ እየሰማኸኝ አይደለም እና በእሷ በኩል ይሻላል ብዬ ነው።
ማለት እኔ እንዴት ነው ማለት በመጀመሪያ ደረጃ ስልኳን ከየት አገኘሽው? ሁለተኛ ነገር ደግሞ ለምን ለእኔ ሳታስፈቅጂኝ ለእኔ ሳታማክሪኝ መደወሉ ምን አስፈለገ?
ስልኳን ከአንተ ስልክ ነው የወሰድኩት።
እኮ አልነገርሽኝም።
አንተ እየሰማኸኝ አይደለም፣ እየነገርኩህ ነው፣ እየሰማኸኝ አይደለም። ሰው ለእሷ መደወል ግዴታ ነበረ። ደወልኩላት፣ አለቀ።
አልነገርሽኝም ለእኔ እንደደወልሽ።
እኔ ደግሞ like ምንድን ነው ያልኳት፣ በቃ አጠገብህ እንድትደርስ አልፈልግም ያን ነገር ነው ያልኳት።
እኮ ለእኔ ሳትነግሪኝ ለምን መደወል አስፈለገ? ማለት እኔ መስማት አልነበረብኝም የተፈጠረው ነገር?
አንተ እየሰማኸኝ አይደለም። ለምንድን ነው ለአንተ የምነግርህ?
እንዴ?
አንተ እየሰማኸኝ አይደለም። ሰው አንተን ማስረዳት እኔ ደከመኝ። ጭራሽ ልደት ማክበር፣ ኬክ መግዛት፣ አሻንጉሊት መግዛት ምናምን ምናምን ነገር።
ቆይ
በዛ ልክ በዛ መሆኑ ደግሞ እኔን አላስደስተኝም። አንተን ነግሬሃለሁ። ሰው እየሰማኸኝ አይደለም። ግዴታ እሷ ጋር even እንኳን ስልክ ደውዬ ቤቷ መሄድ ካለብኝም ቤቷ ድረስ ሄጄ እነግራታለሁ።
ማለት እንደዚህ አይነት ትላልቅ ውሳኔ ስትወስኝ እኔ ማወቅ የለብኝም?
እንዴ ለምንድን ነው? አንተን እኮ ራስህን ነገርኩህ። ሁለተኛ ከእሷ ጋር ላይ አልፈልግም ብዬ ነገርኩህ። ግን በቃ ሰማኝ አልፈለግክም። ጭራሽ ልደት አከበርክ። ለእኔ መስጠት ያለብህን time ለሰው ነው የምትሰጠው ምናምን ነገር። ሰው መደወል ነበረብኝ፣ ደወልኩ፣ አለቀ።
አይ አይደለም፣ እንደዚህ እንትን ብለሽ አለባብሰን የምናልፈው ነገር ሳይሆን አሁን
ምንም ይሄ እኮ መለባበስ ግልጽ ነው እየነገርኩህ ያለሁት። የምን ልደት ማክበር ምናምን ምን አስፈለገ ሲጀምር?
እኮ አይደለም። ይኸውልሽ ይሄ እኔ እየሰራሁ የምኖረው ይሄንን ነው አይደለ?
እኮ እየተቆጣኸኝ እኮ ነው። አንተ እኮ እኔን እየተቆጣኸኝ ነው።
እኔ ልቆጣሽ አልፈልግም። እኔ በሰላም
እንዴ እንደዚህ አውርተኸኝ አታውቅም። እንደዚህ እንድታወራኝም አልፈልግም።
እኮ አይደለም። እኔ እንደምንም ብዬ ነገሮችን አረጋግቼ ተታርቀን ያሳለፍ
ፕላኗም ገብቶኛል። እኛን ማጣላት ነው። ሰው ደውላ ደወለችልኝ እንደዚህ ያለች ብላ ለአንተ ነገረች።
እኮ አይደለም። እንደዚህ like ይሄ የስራ ጉዳይ ነው አይደለ? ለምንድን ነው
ስራው ይቅር፣ ነግሬሃለሁ እኮ ስራው ይቅር፣ አትስራ፣ ይቅር።
እንዴት ነው ስራው?
ከእሷ ጋር ሰርተህ የምታመጣው ብር ይቅር።
ምን ማለት ነው? የምርሽ ነው እያወራሽኝ ያለሽው? ግን
የምሬን ነው እያወራሁት ያለሁት። ነግሬሃለሁ እኮ ከዚህ በፊትም እኮ ነግሬሃለሁ። አሁን እየተቆጣህ አታውራኝ። ጭራሽ እኔ እናንተ እኮ እንድንጣላ ሌላ ነገር እየፈጠረች ነው እሷ።
እኔ እኮ
ይሄን ርዕስ እንደ ርዕስ አድርገን በዚህ ጉዳይ እንደዚህ ማውራት የለብንም፣ እንደዚህ መጨቃጨቅም የለብንም። አንተ እንደ ትልቅ ነገር ደውለህ እንደዚህ እንደዚህ እያልከኝ ነው።
No way፣ አይደለም። እንደዚህ አይነት ትላልቅ ውሳኔ ስትወስኝ የስራ ጉዳይ
ትልቅ ውሳኔ አይደለም እኮ፣ በመሀላችን ያለውን ሰው ለማስወጣት ነው የሞከርኩት አይደለም። ሰው በቃ ከአንተ ጋር ላይ ካልፈለግኩም አለቀ። ደውዬ አጠገቡ እንዳደርስ አልኳት። ሌላ አዲስ ነገር የለውም።
ባለቤት እንዳላት ታውቂያለሽ አይደለ?
አይመለከተኝም። ባል ቢኖራትም አርፋ ትቀመጥ ነበረ። የሰው ባል ስር እንደዚህ እንትን አትልም ነበር።
ሳምንት ሙሉ ስናወራ የነበረው ይህንን ነው።
ይኸውልህ እኔ ባሏም ጋር መደወል ካለብኝ ባሏም ጋር እደውላለሁ።
ምን
በዚህ ደረጃ ነው ሊሄድ የምችለው። ከዚህ በኋላ አብራችሁ ካየኋችሁ ላደርገው የምችለው ነገር ይሄ ነው። ሚስቱን ከቻለ አርፎ ያስቀምጥልኝ።
እንዴ አልገባኝም። ለምንድን ነው እንደዚህ እያወራሽ ያለሽው እንዴ?
ስለተናደድኩኝ ነው።
እኮ ታዲያ ስሜትሽን እንደዚህ ከሆነ እኮ ምን አይነት ነገር ውስጥ እንደምንገባ ታውቂያለሽ አይደለ? No way፣ አይደለም። ይኸውልሽ አንደኛ ነገር ባለፈው ተነጋግረናል። ያለውን ነገር በደንብ አስረድቼሻለሁ። እኔና እሷ የምንተዋወቀው ማቲያስ ነው ያልሽኝ?
ያደረገችኝ ነው።
ማቲያስ ነው ያልሽኝ?
አዎ ማቲያስ ነው ያልሽኝ። ሲጀመር በእሷ ጉዳይ እኔ እናንተ እንደዚህ ማውራት አለብን?
አይ በእሷ ጉዳይ ሳይሆን አንቺ ባደረግሽው ነገር ነው። ሲጀመር በእሷ ጉዳይ ምንም የምናወራው ነገር የለም። ይኸውልሽ
እኔ ምን አደረግኩኝ?
እንደዛ
እንደ ሚስት ማድረግ ያለብኝ ነገር ነው ያደረኩት እኮ፣ አለቀ።
በዛ ልክ ደውለሽ እንደዚህ ማለት አልነበረሽ። መጀመሪያ ደረጃ ስልኳን ሳታስፈቅጂ ስልኬን ከፍተሽ ስልኳን ወሰድሽ። ሁለተኛ ነገር እኔ ሳታናገሪ ደወልሽ። ሶስተኛ ነገር ደግሞ የማይሆን ነገር፣ እሷ ምንም ያጠፋችው ነገር የለም። እሷ ስራዋን ነው።
አይደለም፣ ቆይ እሷ እንደዚህ ስላለች እኮ እኔ ላይ እየጮህክብኝ እኮ ነው።
No way፣ አይደለም። እኔና
ያሰበችው ነገር እየተሳካላት ነው። እኔ እናንተ አብረን እንድንሆን አልፈለገችም። ዛኔው በቃ እየሆነ ነው።
አይደለም፣ እዚህ ጋር ከአንቺ በፊት የነበረ ነገር ነው። ስራችን ነው እየሰራን ያለ ነው። እሷም ስራዋን ነው እየሰራች ያለችው።
እኔ ከመጣ በኋላ አልፈለኩም። አይተሃል ያኔ መኪና ውስጥ እንዴት እንዳደረጋት ከኋላ ተቀመጭ ስትባል ልክ እንደ ትልቅ ነገር
እኮ ያንን ነገርማ እኔና እሷም አውርተን ፈታኑ። ለአንቺም የተፈጠረው ነገር ለማስረዳት ሞክሬያለሁ። So ያን ነገር ያለፈ ነገር ነው ብለን plus ይሄ አዲስ ዓመት ነው። እንደዚህ በንጹህ ልባችን ነው።
ምንም በእንደዚህ አይነት case አዲስ ዓመት መጣ ሄደ ምንም የሚቀየር ነገር የለውም። So ከዚህ በኋላ እኔም አሁንም እየነገርኩ ነው። አይደለም ልደት ማክበር አይደለም ሌላ ነገር ይቅርና አብረሃት እንኳን like አልፈልግም።
እንዴ ምን እቺ ልጅ እኮ ከአንቺ በፊት የመጣች ልጅ ነች። አረ አልገባኝም እንዴ።
ከኔ በፊትም ከኔ በኋላም ትምጣ። አሁን ላይ የኔ ባልነህ አለቀ በቃ። አይመለከተኝም። እኔ በፊትም ትምጣ በኋላም ትምጣ አያገባኝም።
እሺ። እኔን ለመረዳት የምትሞክሪ ከሆነ አንዴ ላስረዳሽ። ይኸውልሽ እኔና አንቺ
ምንም ነገር የለም።
በእኔና በአንቺ መሀል ያለው ነገር የጓደኝነት አይደለም አይደለ? ይሄ future ኤን አብሮ ስለማሰብ፣ ስለ ፍቅር፣ ስለ ትዳር፣ ስለ አንድነት ነው። እዚህ ጋር ደግሞ
ራሱ ስለ እሷ ከአንተ ጋር እንደዚህ ማውራት በጣም እያናደደኝ ነው ታውቃለህ።
አልገባኝም እንዴ።
እንደ አሁን እኮ ለእሷ እኮ እየተከራከርክላት ነው ያለው።
ምን ማለት ነው? ለእሷ እኔ ለራሴ ነው የምከራከረው እንዴ? አልገባኝም። ለምንድን ነው ለእሷ የምትከራከርላት የምትይኝ? ለራሴ ነው የምከራከረው።
ለምን እንደዚህ ያልሽ? ለምን እንደዚህ ያልሽ?
ለምንድን ነው ስራዬ ለምንድን ነው በስራዬ በጓደኝነቴ መሀል የምትገቢው?
ስራው ይቅር በቃ ስራው ይቅር። ከእኔ ጋር እሱን ስራ እንድትሰራ አልፈልግም።
ምን ማለት ነው? እንዴ እንደዚህ የሚባል ነገር የለም። ይኸውልሽ ስራ ስራ ነው፣ ጓደኝነት ጓደኝነት ነው። ከዛ ደግሞ የኔና ያንቺ ነገር የግል ነው። ይሄ
ውሳኔ ነው። ስራ ስራ ነው። ከዚህ በኋላ እሷ ጋር ትገናኛለህ፣ ኬክ ትቆርሳላችሁ፣ አሻንጉሊት ትገዛላታለህ ምናምን ነገር።
በቃ እንደ ጓደኛ ማድረግ ያለ ለአንቺ ከዚህ በላይ እንዴ ቆይ አይደለም፣ እኔ ለአንቺ ከማደርግልሽ ነገር አንጻር ይሄ ምንድን ነው?
ምንም ባሏ ይግዛላት፣ ባሏ ያክብርላት።
አንድ ኬክ መቁረስና አሻንጉሊት መግዛት
ትልቅ ነገር ነው። የኔ ባል ለሌላ ሰው ኬክ ገዝቶ አስቆረስ ገዝቶ gift ሰጠ።
እንደ ጓደኝነት ማድረግ
ለእኔ ይሄ big deal ነው በጣም።
እኮ እዚህ ጋር ይሄን ያህል ማውራት የለብንም። ይኸውልሽ እዚህ እሷም ፊት እንደዚህ መነጋገር፣ እኔና አንቺ እንደዚህ መነጋገር የለብንም። ሲጀመር ሁሉንም ነገር ማውራት ያለብን በግል ነው።
ጭራሽ ስለሷ ደግሞ ጭራሽ ጊዜ ሰጥቼ እንደዚህ ማውራት አልፈልግም። ገደል ግቢ ምናምን ያለችኝ እኔን ማለት ነው።
እኮ ለምን ደወልሽላት? አንቺ እኮ መደወል አልነበረብሽም። ምንም እሷ ጋር ምን አስኬደሽ?
ከዚህ በኋላ የማደርገውን ነገር እየነገርኩህ ነው።
ከዚህ ጋር ከኔ ጋር ነው መጨረስ ያለብሽ። ምንም በእኔ በኩል ሌላ ሰው ጋር እየሄድሽ ሌላ ሰው ማስቸገር
አይደለ? ተነጋገርን። Even ከ family ፊት ራሱ እንዴት እንዳደረገችኝ ታውቃለህ አይደለ? እንደዛ አልወርድም ብላ እንደዛ ምናምን ነገር። አሁን ደግሞ ጭራሽ ገደል ግቢ እንደዚህ በይ እንደዚህ በይ። እኔ ለአንተ ብዬ ተሰደብኩኝ፣ ዝም አልኳት። ለአንተ ብዬ ነው የተኳት፣ ለአንተ ብዬ ማለት ነው።
ያ የተፈጠረው ነገር አለፈ አለፈ ብለን ተታርቀን
ብትሆን ኑሮ በአንተ ያልመጣ ሰው ምናምን ብትሆን ማረጋትን ያውቅ ነበር።
እጹብዬ ስሚኝ ስሚኝ፣ ይኸውልሽ ያ የተፈጠረው ነገር ተፈጠረ፣ ሁሉንም ነገር solve አድርገን አልፈናል። ስለዚህ አሁን ያለነው አሪፍ አዲስ ምዕራፍ ላይ ነው። ያለፈን አልፍ
ምንም አዲስ ምዕራፍ ብሎ ነገር የለም። አዲስ ምዕራፍ ብሎ ነገር የለም። በእንደዚህ አይነት ጊዜ
እሺ እኔ አንድ ነገር ልንገርሽ፣ በቃ እኔ ከዚህ በኋላ እንትን እንደዚህ በስልክ እንድናወራ አልፈልግም። ማውራት ያለብንን ተገናኝተን እናወራለን። ግን ደግሞ ከዚህ በኋላ እሷን እየደወልሽ የምታስቸግሪያት ከሆነ፣ በስራ የምትመጪ ከሆነ
እሷን ብቻ አይደለም ደውዬ የማስቸግራት፣ ቤቷ ድረስ ሄጄ ባሏን ማውራት ካለብኝ ሄጄ ባሏን ማውራለሁ። አለቀ።
እንደዚህ የምታደርጊ ከሆነ ደግሞ የኔና ያንቺን ነገር እያበላሸሽ ነው የምትሄጂው። እኔ እንደዚህ አይነት ነገር እንዲፈጠር አልፈልግም። ይኸውልሽ ስራዬ ስራዬ ነው። ይኸውልሽ በቃ እኔ አይደለም፣ ይኸውልሽ አንቺን አስቀድማለሁ፣ ከአንቺ ቀጥሎ ስራዬን አስቀድማለሁ። ስለዚህ whatever it is በስራ መሀል
ይቅር፣ ስራውን ከእሷ ውጭ መስራት አትችልም?
አልችልም። አዎ።
ማለት ስራ ከእሷ ውጭ የሚሰራ ስራ አይደለም።
አልችልም። አዎ አልችልም። አንደኛ ነገር ከስራ በተጨማሪ ጓደኝነታችንም አለ። ሁለቱንም ነገር እንዲበላሽ አልፈልግም። እኔ just አንቺንም ማጣት አልፈልግም፣ ስራዬንም ማጣት አልፈልግም፣ እሷንም ማጣት አልፈልግም።
ከአቅሜ በላይ የሆንክ ነው።
ምንም በቃ እሺ፣ በቃ እሺ፣ ቻው።
ወይ ትመርጫለሽ ወይ እኔን
በቃ ማውራት ያለብንን ተገናኝተን እናወራለን። በቃ ቻው። አልገባኝም። ማለት ምንድን ነው እንደዚህ መሆን? ለማንኛውም አንቺን ይቅርታ፣ እኔ ያለውን ነገር እሷን አወራታለሁ።
ጥሩ።
ብቻ እነሱን ፊት ተነታረክን ገና ከመጀመራችን። ብቻ guys እናንተንም በጣም ይቅርታ፣ አንቺም በጣም ይቅርታ። ያለውን ነገር እኔ ከእሷ ጋር አውርቼ እንትን ለማለት
እኔ ችግር የለውም ማቲያስ። እኔ ሁለታችሁ ሰላም ሆናችሁ ተማምናችሁ አብራችሁ ስትሆኑ ደስ የሚለኝ፣ ወይ እሷ እንደዚህ ወይ እሷ እንደዚህ እንድባልም አይደለም። እኔ እዚህ ጋር ስራ ነው ያገናኘኝ። ከመስመሬንም አልፌም ከሆነ ይቅርታ በልልኝ። እሷንም እኔ አሁንም በጣም በጸባይ ላናገራ በጣም ነው የሞከርኩት ትላንት፣ በጣም ከምታስበው በላይ፣ እና የምትናገረኝ ንግግር ምናምን በጣም መስመር ያለፈ ስለሆነብኝ ነው ገደል ግቢ ያልኳት እንጂ ፈልጌም አይደለም። ምን አንጨረጨረሽ ምናምን በጣም over ስትሆንብኝ ነው እንደዛ ያልኩት እንጂ በቃ ከሱ ጋር ጨርሽ ነው አብዛኛው ሰምታችሁ ከሆነ guys ያልኩት። በቃ ከሱ ጋር እሱ ነው አይደል ችግሩ። በቃ ከሱ ጋር ትጨርስ። እሱ ፍቃደኛ በቃ አይ ይቅርብ በቃ ሲንዲ አብረን አንስራ ካለ መብቱ ነው። እኔም የምሰራውን እሰራለሁ፣ እሱም እንደሚሰራው ይሰራል። አለቀ። ግን ይሄ 3 አመት የተፈጋበት ስራ ዝም ብለን እኔ እንጃ አላውቅም። እኔ አሁን ውሳኔው ለእሱ ነው የምተው። ያውሩ ይነጋገሩና የሚሉትን እንሰማለን አብረን guys።
ብቻ እኔ ይቅርታ ጠይቄያለሁ ለተፈጠረው ነገር ምናምን ነገር። ያለውን ነገር እኔ solve ለማድረግ እሞክራለሁ። ከኔ ጋር ያለው ነገር ከኔ ጋር ነው፣ አንቺ ጋር ግን እንዳትደርስ። Whatever it is ምንም ቢፈጠር እኔ ከአንቺ ጋር የምሰራውን ስራ ማቆም አልፈልግም። ጓደኝነታችን ማጣት አልፈልግም። ምክንያቱም ባለፈው በተራራቅን በተጣላን ጊዜ ያው ያለውን ነገር በደንብ አስቤ ምናምን ነገር እና የምርም ጓደኝነት ያስፈልገኛል ብዬ ስላመንኩ ነው ያንን ሁሉ ነገር ይቅርታ ጠይቄ አብረን እንድንሆን ያደረግኩትና በእኔና አንቺ መሀል ምንም እንዲፈጠር አልፈልግም። ለዛም አሁንም ይቅርታ ጠይቅሻለሁ በእሷ ስም፣ እናንተንም በእሷ ስም ይቅርታ ጠይቃለሁ። ብቻ ያለ የተፈጠረው ነገር አስተካክዬ በቀጣይ እንደመጣ ተስፋ አደርጋለሁ። መቅረት ካለበት መቅረት ያለበት ይቀራል። ብቻ ስለ ሁሉም ነገር ይቅርታ። ምን አይነት ቪዲዮ ነው የሰራ ነው?
Subscribe ያላረጋችሁ guys subscribe አድርጉ። በቃ በቀጣይ እንግዲህ የሚወስኑትን ውሳኔ ሁላችንም እናያለን። So በቃ ፈታ በል። እኔ ምንም እኔ ያው ለምን እየደወለች እኔን ሰላም ለምን ትነሳኛለች በማለት ነው እንጂ ሌላ ነገር አይደለም። ምንም ኖሮኝም አይደለም። በጣም ወደ ወንድሜ ጓደኛዬ ነው። ብዙ ነገር አሳልፈናል። ብዙ ያው 3 አመት እንግዲህ ቀላል አይደለም። So በቃ በቀጣይ እንግዲህ ውሳኔያችሁን እንሰማለን። እንዳያሳስብህ ፈታ በል በቃ ይመቻችሁ።
በቃ ለማንኛውም guys የኔ YouTube channel subscribe እያደረጋችሁ አብራችሁን ሁኑ። ያው እንደዚህ አይነት ቪዲዮ ይዘን ስለመጣን አሁንም ይቅርታ እንጠይቃለን። ያው just ያለው ነገር አስተካክለን ለመምጣት እንሞክራለን። ሁላችሁንም በጣም ይቅርታ፣ ወዳችኋለሁ። ይመቻችሁ።
Bye.